ዬ በጣም በሚያሳዝን ሁኔታ የደረሰብኝን ችግር ልነግርሽ እገደዳለሁ። ወደ እውነታው ስመጣ እኔና ባለቤቴ ከተጋባን ቢያንስ 7 ዓመት ይሆነናል እና በጣም በሚያሳዝን ሁኔታ እኔና ባሌ በምንም አይነት ታሪክ አልጋ ላይ አስቸግሮኝም በድሎኝም አያውቅም ነበር። እኔ ግን እንደው መዝናናቱ more ቢጨምርልኝ ብዬ የሰለጠንኩ መስሎኝ ቫያግራ አስጀመርኩት።
እንዳያመጣ ብዬ ነው እንጂ በሌላ ብዬ አይደለም። አይደለም፣ ኃይለኛ ነው አለ እንትን ስለሆነ ጠብ እንዳያመጣ ብዬ ነው።
አይደለ ፍቅር እንዴ በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ እንትን ማለት ነው። ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ።
ሰላም ሰላም ውድ ቻናል የቤተሰቦች፣ እንደሚታወቀው ጥር ወር ላይ የብዙ ጥንዶች የሰርጋቸው ጊዜ ነው። ከታዋቂ ሰዎች ደግሞ ቬሮኒካ አዳነ ተሞሸረች እየተባለ ነው። ያው ይሄ ዜና ለብዙ ወጣቶች ሀዘን የቀላቀለ ደስታ እንደሚሰማቸው ምንም ጥርጥር የለኝም። ምን ማድረግ ይቻላል?
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
እውነት ይሁን ውሸት አብረን የምናጣራ ይሆናል። በሌላ ዜና ደግሞ ታዋቂዋ TikToker ሮማን ተሰማ የኮልፌዋ ዝርያ የምትለው እሷም ለሰርጓ ሽር ጉድ እያለች በቤቷ እንሾሽላ እያስጨፈረች ነው። የእሷን ዜና በመስማት ብዙ ሴቶች እግዚአብሔር ይመስገን አልሐምዱሊላህ እያሉ ነው፣ ተስፋ አለን በማለት። ሌሎችም አዝናኝ አስተማሪ ቪዲዮዎች አሉ። እንደተለመደው ይህን ቪዲዮ like አድርገን እንጀምራለን። ወደ ቪዲዮ። ሚስት በደሞዝ ስትበልጥህ። እንዴ!
እዚህ ቤት እኔ ምን አይነት ኑሮ ነው የምኖረው? እሺ ቆይ እንዴ ምን ከዚህ በላይ
ሁለቱንም።
ወንድ ልጅ ወይኔ አባቤ አይዞን አይዞን። ዶክተር ሆነ ከሚስት ያፋታች ጓደኛዋ ስትመጣ።
ዶክ።
ግቢ ግቢ እናቴ።
ዶክ።
ግቢ ግቢ ቁጭ በይ። ጨረስን እኮ ጨረስን። በቃ ያዝ ያዝ እጥፍ እጥፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ በሽታ አትችይም አይደለ
ታውቀኛለህ እንዴ?
እንዴ ምን ማለት ነው? የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት እያደረግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩህ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? አዎ፣ የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው። አዎ የሬሳ ማድረቂያ ነው። አይ ተረጋጊ፣ ተረጋጊ፣ ደገፍ በይ፣ ደገፍ። ከዚህ በኋላ እኮ ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችው አለች ሜርሲዬ የኔ እናት 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት ነው እስካሁን የሚያደርገው። በፓንት አቅም አሳሙሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ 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 እናቴ አይዞሽ።
የወጋ ቢረሳ የተወጋ አይረሳም። ገበያ ሄደ ከአሮጊት ላይ እቃ ስትገዛ።
100 ብር ማነው? 200 ብር፣ 300 ብር፣ 300 ብር፣ 400 ብር፣ 400 ብር፣ 500 ብር፣ 500 ብር፣ 500 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 600 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 700 ብር፣ 800 ብር፣ 800 ብር፣ 800 ብር፣ 800 ብር፣ 900 ብር፣ 1000 ብር፣ ያው 1000 ብር ነው።
1000 ብር ግን 1000 ብር እኔ ሰምቼ አላውቅም።
አንተ ሰው አቀብሮ ምን አትል።
ማን ሞተ ደግሞ?
ሌላ ሰፈር የተደፈረችው አናወካት።
አዎ፣ ተደፍራ ልጅ የወለደችው? አዎ። እሷም ልጇ ሞቱ። ወይኔ ልጄ።
እንዴ!
ምን አልክ? ምን አልኩኝ?
እውነትም አፍ ሲያመልጥ የተደፈረችው አብሎት ወይኔ ልጄ።
ሽበት ሽበት የሙሽሪት እናት። ሽበት ሽበት አበባች በእውነት ሙሽሪት።
ይሄ ቪዲዮ ብዙዎቻችሁ አይታችሁት ሊሆን ይችላል። የዛሬ ዓመት አካባቢ ለአበባዬ ለሚለው ዘፈን የተሰራ ክሊፕ ነው። ያው ለመላው አድናቂዎቿ እንግዲህ ይሄ ቪዲዮ ከደረሳችሁ የውሸት ነው፣ አላገባችም። ተስፋ እንዳትቆርጡ።
ማህፀኔ ቆሰለ ጉድ! ወይኔ መድኃኒዓለም እግዚአብሔር አምላኬ ሆይ ፈጣሪ ሆይ አንተ ይቅር በለኝ ነው የሚባለው። ምንም ማለት አልችልም። እግዚአብሔርን አሁን እህታችን እጇን እንያዛት። በጣም ከባድ situation ነው። እኔ እንደ ኢትዮጵያነታችን ይሄ ነገር ባላቀርበው ደስ ይለኝ ነበረ፣ ግን ግዴታ እንያያዝ ነው ፔጁ። ሁላችሁም እንደዚህ አይነት የገጠመው ሰው ሊኖር ስለሚችል የግዴታ መናገር ስላለብኝና እናንተም ደግሞ የምትችሉትን በሕክምና በሳይንሱም ላይ ያላችሁ ሰዎች ስለ እንደዚህ አይነት ነገር የገጠማችሁ ሰዎች ካላችሁ እህታችን እንድረሱላት። ምክንያቱም እኔ it's really shocking, the news is like ትንሽም ያሳፍራል ያሳፍራል guys፣ ግን መንገር አለብኝ፣ መናገር አለብኝ። ምክንያቱም ሰምታችሁ ትፈርዳላችሁ። እንደዛ ነው። ምን መሰላችሁ ያለቻችሁ እህታችን ፊኒ ያው ፍኖትዬ በጣም በሚያሳዝን ሁኔታ የደረሰብኝን ችግር ልነግርሽ እገደዳለሁ። ወደ እውነታው ስመጣ እኔና ባለቤቴ ከተጋባን ቢያንስ 7 ዓመት ይሆነናል እና በጣም በሚያሳዝን ሁኔታ እኔና ባሌ በምንም አይነት ታሪክ አልጋ ላይ አስቸግሮኝም በድሎኝም አያውቅም ነበር። እኔ ግን እንደው መዝናናቱ more ቢጨምርልኝ ብዬ የሰለጠንኩ መስሎኝ ቫያግራ አስጀመርኩት። ያቺ ክፉ ቀን የተረገመች ትሁን ፍኖትዬ። ቫያግራ ከጀመረበት ቀን አንስቶ እሱን ሳያደርግ ስናደርግ በጣም ያስጠላኝ ጀመር። ከዛ በኋላ እኔ ደግሞ እሱን more እንዲወስድ መገፋፋት ጀመርኩኝ። ባለቤቴ እሱን እየወሰደ ባደረገኝ ቁጥር እኔም በጣም more እየተደሰትኩ የመጣው ስለመሰለኝ ቀጠልንበት። ለብዙ አመት ስለተጠቀምነው አሁን እሱን ሳያደርግ ማድረግ አይችልም። አሁን እሱን ሳያደርግ ማድረግ አይችልም። ስለዚህ እባክሽ ፍኖት እዚህ ጋር ላሉ ወዳጆችሽ እና አዋቂዎች share አድርጊልኝና የሚነግሩኝ ነገር ልጠቀምበት። አሁን በጣም እሱን አድርጎ ባደረግን ቁጥር ማህፀኔ ቆሰለ እና እባክሽን ፍኖት ድረሽልኝ። እኔ ምን ብዬ እኔ የቱ ጋር ልድረስ? እኔ እንዴት ብዬ ነው? እኔ በጣም መከራ እኮ ነው። በእግዚአብሔር እኔ ይቅርታ አድርጉልኝና መጀመሪያ ባሏ ምንም ነገር አላሳነሰኝም አለች። እንግዲህ እንደምታዩት ምንም ነገር የበደለኝ ነገር የለም። እንግዲህ more fun መስሎኝ more ለመደሰት ብዬ አስጀመርኩት ትላችኋለች እህታችሁ። ስለዚህ እናንተ እዚህ ጋር የምትሏትን ነገር በሏት። እኔ የሕክምና ባለሙያዎች ካላችሁ የምትሏት ነገር ካለ በሏት። በጣም ከባድ ነው እንዴ! ቢቀርስ ባይደረግስ ቢቀር ቢቀር ቢተኛስ ዝም ብሎ ተሸፋፍኖ ትራስ ቅፍ አድርጎ ቢተኛስ እመቤቴ ቢቀርስ በሽታ ከመግባት ማህፀኔ ቆሰለ እያለች እኮ ነው እህታችሁ። እና guys የምትሏትን በሏት። ቫይግራ በጣም እንደዚህ የምትደፋፈሩ ሰዎች ካላችሁ ይሄ ነገር I think it has to be prescribed by the doctor አይደል እንዴ? ዝም ብሎ over the counter የሚገኝ መድኃኒት ነው እንዴ? አላውቅም። ስለዚህ እኔ this one is not a right thing. So y'all need to tell her something else. እናቴ ለጊዜው ቢቀርብሽና እረፍት ብታረጊ ጥሩ ነው። That's what I have to tell you, period. That's what it is. በቃ አለቀ። Damn.
አንዷ ፋርማሲስት ምን ብላኝ ነበር መሰላችሁ? ቅዳሜ ማታ ቪያግራ በጣም ነው የሚሸጠው፣ እሑድ ጠዋት ደግሞ የዛን ያህል post pill በጣም ይሸጣል ብላለች። እና ወጣቱ በጣም እየተጠቀመው ነው። ይሄ መድኃኒት ብዙ ምክር ያስፈልገዋል ብዬ አስባለሁ።
አውዳመቱ ሲመጣልን በዓመቱ ኩራታችን ስንኖር በሀገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ምስጢር ያገር ቃናው አለው ልዩ ምስጢር ያገር ቃናው።
አቤት ዶሮ አቤት ዶሮ አቤት እንቁላል ይላል። ይሄ ወጥ እንግዲህ ያበደ ነው የሚሆነው ብዬ አስባለሁ።
አየ እንደ በሬ ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን መጨናነቃችሁ አንቃችሁ ሀገሩን ጥጋብ የው ሰላም አውድማው
ያው በዓሉ ቢያልፍም ዶሮ ወጡ ቢያልቅም ይሄ ቪዲዮ ዶሮ ወጡ ምርጥ አሰራር እንደሆነ እንዲሁ ያስታውቃል ብዬ ነው ያመጣሁት። እንዴት ነው ወደዳችሁት? ልጅቷን ተዋት። ዶሮ ወጡ እንዴት ነው ስታዩት ወደዳችሁት?
ታዲያ እሱ ግን ምን አመጣው ታዲያ ከባጠገባችን?
ማስታወቂያ ሰሪ እኮ ነው።
ታዲያ እሱ ጋር ምን አስገናኘኝ እኔ?
አብራችሁ እንድትሰሩ 50,000 ብር የተከፈለ እኮ አብራችሁ እንድትሰሩ ነው። እሱ ለራሱ የዛ ይከፈላል፣ አንተ 50,000 ብር ይከፈላል።
አይደለም፣ አይ ጠብ እንዳይሰነዝርብኝ ነው የባይስ ምናምን እያለ ጠብ እንዳያመጣ ብዬ ነው እንጂ በሌላ ብዬ አይደለም። አይደለም፣ ኃይለኛ ነው አለ እንትን ስለሆነ ጠብ እንዳያመጣ ብዬ ነው።
እና ጠቀ ተረጎም አንተ ደግሞ ለሱ
አይ አይ።
ታንዛለህ አልችለውም።
ሳየው እኮ ገርሞኝ ነው።
ደንግጣላ የብር
አይደለም፣ እኔ ድርጅት ነው የምሰራው ነው። ከሱ ጋር ምን አገናኘኝ ነው። ምን አይነት ነገር ነው? አሁን እኮ እያየሁት እኮ ነው ገርሞኝ። ምን ያስቃል ነገር?
እግዚአብሔር አታብዘው እንደው።
ኃይለኛ ነው ብዬ ነው። በጉልበት ነው እንጂ ሌላ የለውም።
ኃይለኛ ነው።
ጉልበተኛ።
ምንም እንዳታስብ።
ባይስ እንግዲህ ሴዶ martial art ን ነው የፈራው። እንደዚህ እንደዚህ እንዲፈራው ያደረገው ነገር ምንድን ነው? እኔ አልገባኝ። እንዳይሰነዝርብኝ ነው አለ። በእርግጠኝነት ሁላችንም የሚያጋጥሙን ተመሳሳይ ነገሮች።
እዚህ መኪና ጋር 10 እስከምቆጥር ካልደረስኩኝ ቤት ሁሉም ሰው ይሞታል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ያስነካሁት ሁሉም ሰው ይተርፋል። Yes፣ አሁንም ቶሎ ጥላው ስር ሞተሩን ቀድሜ ካልደረስኩኝ ሙሉ ቤተሰቤ በመኪና እየሄደ ተገልብጦ ይሞታሉ። Yes፣ ቀድሜ ደረስኩኝ። አይሞትም።
የምር ግን ማለት ነው እኔ ከዚህ በፊት እንደዚህ አይነት ነገር ይመላለስብኝ ነበረ። ምንድን ነው የብዙ ሰው እንትን ነው መሰለኝ እና ምንድን ነው እስኪ እውቀቱ ያላችሁ ሰዎች ለምንድን ነው እንደዚህ የምናስበው? እንሾሽላ ይላል ሮሚ። ያው እንደተመለከታችሁት ነው። ሮሚ እንግዲህ እንሾሽላዋን ሞቅ ደመቅ አርጋ እያስጨፈረች ትገኛለች። እስኪ እንሾሽላ የሚጠራኝ ሰው በፈቃደኝነት የሆነ ሰው ለሚቀጥለው እሑድ ሰርግ ያለበት ሰው አርብ ነው እንግዲህ እንሾሽላ ብዙ ጊዜ እንሾሽላ ብትጠሩኝ ደስ ይለኛል።
እናንተ እንደምትሉት በኃይል አላረጀውም። ውስጤ ወጣት ነኝ። ሰርጌ አሁን ይደረግልኛል። አትቸገሩ ብዙ። ትንሽ ለተሸበሸበው ደግሞ botox አረግበታለሁ። ወዳችኋለሁ። Bye bye።
ምንድን ነው እኔ አልገባኝም። ምንድን ነው ያሳየችን? አሁን እንደዚህ ብላ አወራች፣ ከዛ እንደዚህ ምን ለማለት ፈልገሽ ነው እናቱ? በአለጌ።
በዓለጌ ነውራም በዓለጌ።
ከልብ አፈቅራለሁ። እሺ የኔ ውድ። ከለሩ ራሱ ቸኮሌት color እኮ ነው እንዴ! በጣም ወይኔ የሆነ ሰው ነው እንዴ! አይደለ ፍቅር እንዴ! በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ እንትን ማለት ነው። ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ። ምንም ያጎደለበት ነገር የለም። በጣም ከለሩ አብሶ በጣም ቁመና ራሱ።
ሄለን ለመጀመሪያ ጊዜ እንደዚህ ስትለኝ እኔ ደነገጥኩኝ። ሄለን እንዴት ሄለንን social media ላይ ነው የማውቃት። ከዚህ በፊት ብዙ ቪዲዮዎች ላይ ሰርታለች ምናምን ከሰዎች ጋር ምናምን social media ላይ አያታለሁ እና መታ እንደዚህ ስትለኝ እኔ አላመንኩም። በቃ እኔ እየቀለደች የሆነ ነገር ነው። Reality ውን ስነግረኝ ግን በቃ ያላትን ስሜት እኔም አገናዝቤ እኔም የራሴን ስሜት ነገርኳት። ያው ፍቅረኛሞች ሆነን
ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው፣ ቆፍጣና ነው። እንደዚህ መንዘላዘል አይወድም። በቃ ስራውና ቤቱን ብቻ ነው። በቃ እኔ እስከ አወቅኩ ድረስ እስከ ተግባባው ድረስ ፍቅረኛማሞች እስከሆንን ድረስ እስካሁን ድረስ ክፋት ነገር መጥፎ ነገር አላየሁበትም። በጣም በጣም ነው የምወደው፣ በጣም ነው የማፈቅረው። ስለሰጠኝ ፈጣሪን በጣም አመሰግናለሁ። በጣም ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንዴ?
ሰዎች፣ እኔ ጥያቄ አለኝ፣ እስኪ የሚመልስልኝ ሰው። አንደኛ ከለሩ አለች፣ ከለሩ ቸኮሌታማ color ነው አለች። Mood እየያዘች ይመስለኛል እቺ ሴትዮ። ይሄ ሰውዬ ጥቁር ነው፣ ቸኮሌታማ እንደዚህ አይነት ነው እንዴ? ሁለተኛ ቁመናው አለች። እንዴ፣ እኔ እቺን ልጅ ማቃት እንግዲህ ስንት ስንዝር ነው? 10 ስንዝር ራሱ የምትሞላ አይመስለኝም። ሶስተኛ ደግሞ እንደ ወንድ አይደለም አለች። ኩስትር ያለ ነው፣ እንደ ወንድ አይደለም ምናምን። እኔ እንጃ፣ እኔ ተደበላልቆብኛል ምን እያለች እንደሆነ። አሁን ላይ ሰው የሆነ ነገር ይዞ ይመጣል። ከዛ መቀደር ነው ወይ ወንዱ ትልቅ መቀመጫ ያላት ሴትን ይዞ ይመጣና ቪዲዮ ልክ ሲቀርጽ ከሷ ይጀምራል። ማለቴ ከሷ ስላችሁ ከመቀመጫ ይጀምራል። ያው ትኩረት ለመሳብ ማለት ነው። በዛ ይቀጥላል፣ ይፈምሳል። ሊልጄ ደግሞ የሰሞኑን መነጋገሪያ ነው። አስቡት እንግዲህ እኔና እሷ በተክሊል ነው የምንጋባው፣ ድንግል ነን ምናምን ስትል ነበር። እንግዲህ ከጊዜ በኋላ ድንግል እንዳልሆነች አረጋገጥኩ ብሏል። እና ያው መነጋገሪያ ለመሆኑ ወይ ሽቀላ ለመሸቀል ይመስለኛል።
እኔ የምላችሁ በምናችሁ ነው የምትታጠቡት? ጥፍራችሁን የምታሳድጉ ሴቶች ማለት ነው። በምናችሁ ነው? እንዴት ነው ወይስ አለው? እንዴት ነው? እኔ እውነት ይዘገኛል ሳስበው ራሱ ማለት ነው። የምር እንዴት ነው ግን እስኪ?
እሺ እንግዲህ ለዚህ ጥያቄ መልስ ሴቶች ተባበሯት። Comment section ላይ እንግዲህ መልሱላት እባካችሁ። የፓርክ ዘበኛ።
እኔ ውድ በጣም ነው የምወድሽ። ምንድን ነው የሚያፈጠው? ምን ሆናል? ምን ሆናል አባ? በጣም ተመላለስኩ እኮ በዚህ በኩል።
አረ ምንም ዝም ብዬ ነው። ምንድን ነው? ምን ከሆነ በጠባቂ እኮ ነው የዚህ ፓርክ መብቴ እኮ ነው። ማጣራት የለብኝም እንዴ? ምን ነገር ስታረጋት አይቻልም።
መፍትሄ አንዴ
እንደዚህ እዚህ አይደብርም? እና እኮ እዚህ ጋር እኮ ስሜት እኮ አለን እኮ እዚህ ጋር ምን ሆነ ነው? እንደዚህ ጋር አንተ ነገር ብታረጋት ዘበኛው ማን ነው? በዚህ በኩል የተሰማሩ ዘበኛው ማን ነው ይባላል። እኔ ልጠየቅ ልከሰስ ምን ሆነ ነው?
ምን ማለት ነው አንተ?
አረ በጣም ይደብራል። አንተ እዚህ እኛ እዚህ ጋር አይስጠላም እንዴ? አንተ ለራስህ አይደብርህም?
ቆይ መጣ የኔ ፍቅር።
ያንቺ ራሱ አይደብርሽም እንዴ? ይህ መሳናሽ ትቃጠል። ይኸውልህ sniper አለኝ ላመጣው እችላለሁ። ጥይትም አለኝ። ይኸውልህ ልተኩስብህ ይችላል። ዘግተህ ሂሳቡን ውጣ። ፔንሲዮን አይደለም ይሄ ይዞ ፔንሲዮን አይደለም ውጣ።
By the way ይሄ ቪዲዮ ልክ ነው። እኔ ገጥሞኝ ያውቃል በፊት ማለት ነው። እንዲህ ወንድና ሴት ከሆነ ቁጭ ያላችሁት ዘበኞች በእናንተ በኩል በየስንት በየ30 ሰከንዱ ምናምን ነው የሚመላለሰው። ያው ልክ ናቸው ከሚያዩት ነገር አንጻር ነው። እዚህ ቦታ ላይ የብዙ ነገሮች መነሻ ነው። ያው የትዳርም ይሆናል ሌላም ነገር እና ልክ ናቸው። ቦስሽ ወደ ልጅነት መልሶናል በዛ በበጋ።
የሀገሬ ልጆች እንኳን አደረሳችሁ በድጋሚ አላችሁ።
አባይ ደረሱ በጣም ተሞላ ለመሻገር ሆዱ ባባ አዘነ ፍቅር። ያው የልጅነታቸውን ጊዜ አስታውሷቸዋል። ይሄ ኮንሰርት የጋሽ ማህሙድ የመሰናበቻ ፕሮግራም ላይ ይመስለኛል። ለማንኛውም my family ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስል ነበረ። አይታችሁ እስካሁን ድረስ like ያላረጋችሁ like አርጓት። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን ትችላላችሁ። ማጣት አያግኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።